ሚኬል ሜሪኖ ወደ ልምምድ ተመልሷል። ሮድሪ ደግሞ ዓመቱን ሙሉ እንደማይኖር ፔፕ ጋርዲዮላ አረጋግጧል። ሚኬል ስለ ሚኬል ተናግሯል። የስድስተኛ ሳምንት የፕሪምየር ሊግ ጨዋታዎችን በተመለከተ አሰልጣኞች ጋዜጣዊ መግለጫ ሰጥተዋል። ሚኬል አርቴታ የአርሰናል አሰልጣኝ ስለተጎዱ ተጫዋቾች መረጃ ሰጥቷል። በተለይም ደግሞ ስለ ሚኬል ሜሪኖ ተጠይቆም ወደ ልምምድ መመለሱን ተናግሯል። ነገር ግን ወደ ሙሉ ልምምድ አይደለም የተመለሰው። ከሌስተር ሲቲ ጋር በኤምሬትስ ስለሚደረገውም ጨዋታ አይደርስም፣ ቀድሞ የመጣ ጨዋታ ነው ብሏል። ግን ተጫዋቹ ወደ ልምምድ መመለሱን አረጋግጧል። ዴቪድ ራያን ጉዳይ በተመለከተ 24 ሰዓት አለ፣ እዛ ውስጥ እንመለከታለን ብሏል። ካልገባ ኔቶ የመጀመሪያውን ጨዋታ በአርሰናል መለያ ያደርጋል። ያለ ኦዴ መጫወትንም በተመለከተ ስብስቡ የተለየ ስለሆነ ተወጥቶታል። ብዙ ተጫዋቾች በአመራርና ቡድን ውስጥ በሚወስዱት ኃላፊነት የተለየ ሚና እየተጫወቱ ነው። በዚህ ደስተኛ ነኝ ብሏል። ሜሪኖ አርሰናልን ከተቀላቀለ በኋላ ባለፈው የዝውውር መስኮት በልምምድ ላይ ነው የተጎዳው። ከወደቀ በኋላም ገብርኤል ማጋላይሽ ላዩ ላይ ወድቆበት የትከሻ ጉዳት ነው ያለበት። ምንም ጨዋታ እስካሁን ድረስ አላደረገም። ኦዴም ስለተጎዳ የዚህ ተጫዋች በጣም አስፈላጊ ነበረ፣ ግን ደግሞ አሁን እየተመለሰ ስለሆነ በቀጣይ ጨዋታዎች አርሰናል ይጠቀምበታል። ሜሪኖ ቀላል ልምምድ ጀምሯል። ቀጣይ ሳምንት እናያለን መሰለፍ አለመሰለፉም ብሏል። ምናልባት በቀጣዩ ሳምንት ሊሰለፍ ይችላል። ከአንድ ሳምንት በኋላም ሊሰለፍ ይችላል። በእንግሊዝ ፕሪሚየር ሊግ አርሰናል ከሳውዝሃምፕተን ጋር በሚያደርገው ጨዋታ ጠንክሮ እየሰራ መሆኑንና ጥሩ ለውጥ ላይ መሆኑንም ተናግሯል። ሚኬል አርቴታም ከጀርባ ሲሰራ መቆየቱንም ነው የተናገረው። የቡድን ስራ ሳይሆን በግሉ ወደ ልምምድ ለመመለስ የሚያስችለውን ጉዞ ጀምሮ ሲሰራ ነበረ። ይህንንም ደግሞ አርሰናል ከልሎለታል። ምክንያቱም አሁን ወደ ልምምድ ቢወጣ የተሻለ ነው ባለው ሰዓት ልምምድ እንዲያደርግ ለማድረግ ነው ያንን ሲያደርግ የነበረው ከሐኪሞች ጋር እና በግሉ ሲሰራ ቆይቷል። የዚህ ተጫዋች መመለስ አርሰናል ቤት ውስጥ እየታየ ያለውን ክፍተት በደንብ መሙላት የሚችል ነው። ተጫዋቹ ብዙ ማጥቃት ላይ የሚሳተፍ፣ በዛው ልክ ደግሞ መከላከል ላይ በጣም አሪፍ የሆነ ተጫዋች ስለሆነ የአርሰናልን አሁን ያለውን ጠንካራ መከላከል ይበልጥ የሚያጠናክር፣ እንደዚሁም ደግሞ ማጥቃት ላይ ክፍተቶች እንዳሉ ይታወቃል። በኦዴጋርድ ላይ የተመሰረተ ነው የፈጠራው የአርሰናል፣ ግን ደግሞ ኦዴጋርድ አሁን ተጎድተዋል እና የዚህን ተጫዋችም መመለስ አርሰናል እየናፈቀ፣ በተለይም ደግሞ ይሄ ተጫዋች ሚኬል ሜሪኖ የሚመለስለት ከሆነ የኦዴጋርድንም ችግር መቅረፍ ይችላል። ምናልባት ሁለት ጨዋታዎች ሊያመልጡት ይችላሉ ተብሏል ኦዴጋርድ። ስለዚህ ሚኬል ሜሪኖ ቀድሞ የሚደርስበት እድል አለና በኦዴጋርድ ምክንያት የሚፈጠረን ክፍተት ለመሙላት ሁነኛ ተጫዋች ነው። ያለቀላቸውን ኳሶች የሚያቀብልበት መንገድ፣ በተለይም ደግሞ ተከላካዮች መሀል ሰብሮ የሚልካቸው ኳሶች ተከላካይን ሙሉ በሙሉ መቁረጥ የሚችሉ ለአጥቂዎች ግልጽ የሆኑ ኳሶች ናቸውና አርሰናል እንደዚህ አይነት ኳሶችን ይፈልጋል። አሁን ጥቂት እድሎችን የሚሞክር፣ ጥቂት የጎል እድሎችን የሚፈጥር፣ ጥቂት ጎሎችን የሚያስቆጥር፣ መከላከሉ ላይ ግን ጠንካራ የሆነ ክለብ ሆኗል። በእርግጥ ትልልቅ ክለቦችን ስለገጠመ ነው። ከማንቸስተር ሲቲ ጋር፣ ከቶተንሃም ጋር ከሜዳ ውጭ የተደረጉ ጨዋታዎች ናቸው። በሜዳው ያደረጋቸው ጨዋታዎች ላይ በእርግጥ ጥንቃቄን ወስዶ ሲጫወት እንደነበረ ተመልክተናል። ከዚህ ጋር የአርሰናል ማጥቃት ተዳክሟል፣ ግን ደግሞ አስፈላጊ ነጥቦችን የሚወስድ ቡድን ነው። ይበልጥ ልክ አምና 2024 እንደተጀመረ እንደተመለከትነው ደግሞ በርካታ ጎሎችን የሚያስቆጥር ቡድን እንዲሆን እድሎችን በደንብ መፍጠር የሚችል አማካይ ያስፈልገዋል እና ኦዴጋርድ ነበር ያንን ሲያደርግ የነበረው። አሁን ሚኬል ሜሪኖ የሚመለስ ከሆነ ያንን ኃላፊነት በሚገባ መወጣት የሚችል ተጫዋች ነው። ወደ ልምምድ ተመልሷል። ሙሉ ልምምድ ማድረግ አልጀመረም። ቀላል ልምምዶችን እያደረገ ነው። እንደ ሚኬል አርቴታ መረጃም ይሄ ሳምንት ቢያልፈው ቀጣይ ሳምንት ይደርሳል ማለት ነው። ይህንን ሳምንት እንደሚያልፈው በግልጽ ተናግሯል። ጁሪያን ቲምበርን በተመለከተ በስብስቡ ይካተታል ብሏል። ዛሬ ልምምድ አድርጎ በሌስተር ሲቲው ጨዋታ ላይ እንደሚካተት አረጋግጧል። ነገር ግን በቋሚነት የሚሰለፍበት እድል ጠባብ ይመስላል። መጠነኛ የድካም ይመስለኛል ያለበት። ባለፈው ሳምንት አርሰናል ካሸነፈ በኋላ አስተያየት መስጠቱ የሚታወስ ነው። ተጫዋቹ ራሱ ወሳኝ ሶስት ተከታታይ ጨዋታዎችን ስላደረገ በ7 ቀናት ውስጥ የድካም ስሜት፣ የመዛል ስሜት አለና ያ እስኪለቀው ድረስ የተወሰኑ የልምምድ ጊዜያቶችን አልፎ ተመልሷል። ቶሚያሱንም በተመለከተ በጣም ጥሩ ዜና ነው ሚኬል አርቴታ የተናገረው። ግማሽ ልምምድ ሰርቷል ወይም ደግሞ ቀላል ልምምድ ሰርቷል ብሏል። ሙሉ ልምምድ ላይ ለመገኘት ገና ነው። ከሚኬል ሜሪኖ አንጻርም ትንሽ ወደ ኋላ የቀረ ነው ብሏል። ግን ደግሞ በጥሩ ሁኔታ እያገገመ እንደሆነ ተናግሯል እና ለአርሰናል የዚህ ተጫዋችን መመለስ ይበልጥ የተከላካይ ተጫዋቾችን ቁጥር ከፍ የሚያደርግ፣ በተለያየ አማራጭ ተጫዋቾችን እንዲጠቀም የሚያደርገው ነው እና ጥሩ ዜና ነው ለአርሰናል ደጋፊዎች ሚኬል አርቴታ ዛሬ የተናገረው። ፔፕ ጋርዲዮላ ለማንቸስተር ሲቲ ደጋፊዎች ምናልባት ትንሽ እድል እንኳን ካለ በሚል ሲጠብቁ ለነበሩ ደጋፊዎች ሮድሪ ይህንን የውድድር ዓመት በሙሉ እንደማይመለስ አረጋግጧል። ቀዶ ሕክምና ማድረጉንም በተመሳሳይ የዚህ የውድድር ዓመት አብቅቶለታል ብሏል። ቀጣይ ዓመት ግን ይመለሳል፣ ከኛ ጋር ይሆናል።
ሲል ተናግሯል። ምናልባት ቀጣይ ወደ ሪያል ማድሪድ ሊያመራ ይችላል የሚሉ መረጃዎች ስለወጡ ይሆናል ይህንን የተናገረው። የ ACL ጉዳት ነው። እንደዚህ አይነት ጉዳቶች ደግሞ ረዥም ጊዜ ከሜዳ የሚያርቁ ናቸው እና ይህንን የውድድር ዓመት በሙሉ አይመለስም። ይሄ መጥፎ ዜና ነው ለማንቸስተር ሲቲ። ፔፕ ጋርዲዮላም ይህንን ተናግሯል። በጣም መጥፎ ዜና ሰምተናል ብሏል። አሁን ያለሱ ብንሸነፍ እሱ ስለሌለ ነው የተሸነፉት የሚል አስተያየትም ይሰጣል በሚል ለመተቸት ሞክሯል። ዋናው ነገር አሁን የማንቸስተር ሲቲ የዚህን ተጫዋች ክፍተት እንዴት ይሸፍነዋል የሚለው ጥያቄ ነው። ፔፕ ጋርዲዮላ ማቴዎ ኮቫቺች እና ጥቂት ተጨማሪ ተጫዋቾች አሉኝ ብሏል። ኮቫቺች የውድድር ዓመቱን ማንቸስተር ሲቲ ሲጀምር በቋሚነት ተሰልፎ ሲጫወት የነበረ ተጫዋች ነው። በእነዚህ ጨዋታዎች ላይም ውጤታማ ሆኗል። ማንቸስተር ሲቲ እያሸነፈ ነው የቀጠለው። በዚህ የውድድር ዓመት ከአርሰናል ጋር ያደረገውን ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው። 2 አቻ የተጠናቀቀ ጨዋታ ነው። በዛ ጨዋታ ላይ ሮድሪ ተጎድቶ መውጣቱ ይታወሳል። ከዛ አስቀድሞ የነበሩ የፕሪሚየር ሊግ ጨዋታዎችን በሙሉ ግን አሸንፏል። ማንቸስተር ሲቲ ጎሎች ተቆጥሮበታል። ምናልባት ሮድሪ ያለመኖሩ እንደ አንድ ክፍተት፣ እንደ አንድ ማሳያ የሚያቀርቡ ይህንን ያነሳሉ። ግን ማንቸስተር ሲቲ በበላይነት የተወጣቸው ጨዋታዎች ናቸው እና ማቴዎ ኮቫቺች ያንን ሊሸፍን ይችላል። በትክክል ሮድሪ የሚያደርገውን ያደርጋል ማለት አይደለም፣ ግን በዛ ቦታ ላይ ተሰልፎ መጫወት ይችላል። ፔፕም ያንን ተናግሯል። ኤልካይ ጎንዶጋንም በዚያ ቦታ መጫወት ይችላል። ጆን ስቶንስም አማራጮች አሉን የሚል አስተያየት ነው የሰጠው ፔፕ ጋርዲዮላ። ስለዚህ ኤልካይ ጎንዶጋንም በዛ ቦታ ላይ ሊጠቀምበት ይችላል። ጆን ስቶንስን አምና እንደምታስታውሱት ከተከላካይ ይልቅ ከተከላካዮች ፊት ካሉ ሁለት የተከላካይ አማካዮች መካከል አንደኛው አድርጎ ሲጠቀምበት ነበረ። በጣም ውጤታማም ነበር። በተለይ ደግሞ ካቻምና የቻምፒየንስ ሊግ ዋንጫን ሲያነሳ በዚህ መንገድ ነው ጆን ስቶንስን በአብዛኛው ጨዋታዎች ላይ ሲጠቀምበት የነበረው። ማንቸስተር ሲቲ ላይ ተጽዕኖ ጫና የሚፈጠር ከሆነ ወደ ኋላ ተመልሶ ከተከላካዮቹ መካከል አንደኛው ሆኖ ይጫወታል። በዛው በተከላካይ አማካይ ስፍራ ላይ ሆኖም ሚናውን ሲወጣ እጅግ በጣም አስደናቂ መሆኑን ተመልክተናል እና ይህም ተጫዋች በዛ ቦታ ላይ ሊሰለፍ ይችላል። ተመሳሳይ ተጫዋች ግን የለንም ብሏል። ሮድሪን በተመለከተ አዲስ ተጫዋች ጥር ላይ ስለማስፈረም አለማስፈረሙም ተጠይቆ ነበረም። የሮድሪን ምትክ የምናስፈርም ከሆነ እናያለን የሚል ነው የተናገረው። ጥር ላይ እንደ አማራጭ ተጫዋቾችን ወደ ማስፈረምም ማንቸስተር ሲቲ ሊወጣ ይችላል። እንነጋገራለን፣ ጊዜ ያለን ነገሮችን ለማየት ብሏል። እንደ ቡድን እንጫወታለን፣ ያለ ወሳኝ ተጫዋች መፍትሄ መፈለግ አለብን።